አቅምን እየፈሩ የጤና ምርመራ ሳያደርጉ በመቅረት የሚከሰቱ የጤና ችግሮች ቀድሞ ከሚወጣው ወጪ የባሰ እየሆኑ ነው። ታዲያ እንደ ጤና ለሁሉም ያሉ የክረምት የበጎ ፈቃድ መርሃ ግብሮች መኖራቸው እፎይታን ይዘው የሚመጡት አቅም ሳይኖራቸው ለቆዩት ታካሚዎች ነው።
በጣም ስለሚያመኝ ካርድ በቃ 500 ብር 600 ብር ስለሆነ ነፃ ስለሆነ ነው ስላሉኝ መጣው ስለሚያመኝ።
ብዙ አቅመ ደካሞች አሉ፣ አሁን በገንዘብ መታከም የማይችሉት። ይሄ አሁን እድል መገኘቱ በጣም ጥሩ እድል ነው ብዬ ገምታለሁ።
ዛሬ ያው አግኝቻለሁ፣ ታክሜያለሁ። ያው የመድኃኒት የአይን መድኃኒት ያው ጽፎልኛል እና ደግሞ ያው ሐኪም ቤቱ ስኳር እንዲያሰራ ነው፣ የስኳር መድኃኒቱ እንዳይቆም ነው የነገሩኝ።
በጎ ማድረግ በጎ ከሚደረግለት በላይ ለአድራጊው የሚሰጠው እርካታ ትልቅ ነው ይላሉ በክረምት በጎ ፈቃድ የጤና ምርመራ ለታካሚዎች ሲያደርጉ ያገኘናቸው የጤና ባለሙያዎች።
ምንም አጠያያቂ አይደለም። በተለይ ደግሞ ታሞ የሚመጣ ሰው አንቺ ረድተሽው፣ አንቺ አገልግለሽው ከነበረበት ሁኔታ የተሻለ ሁኔታ ላይ ሆኖ ስታዩ የሚሰማሽ ደስታ ያው ሁሉም ሰው ይረዳዋል ብዬ አስባለሁ። እና በጎ ፈቃድ ካለን ነገር ላይ፣ ከምንችለው ነገር ላይ ማካፈል፣ ለሰው ማካፈል፣ ሰውን መርዳት፣ ሰውን ማገልገል ነው።
መሰረታዊ ሕክምና ማግኘት የማይችሉ ብዙ ሰዎች አሉ። ከገንዘብም አኳያ ከርቀትም አኳያ በጣም ብዙ ሰዎች አሉና አለመርዳት ማለት መርዳት እየቻልን ቁጭ ማለት በጣም ከባድ ነገር ነው እና ባለን ጊዜ ለነሱ የተቻለን ነገር ማድረግ በጣም ደስ ይላል እና እዚህ ላይ በመሳተፌ በጣም ደስተኛ ነኝ።
የእረፍታችን ቀን ነች፣ ግን አንዳንዴ ሰው በመሆናችን ብቻ ሰው መርዳት ከቻለን በሚል ነውና በጣም ለህሊና የሚሰጠው እርካታ አለ። አንዳንዴ ሰው ብር ከፍሎ መታከም የማይችል ብዙ ሰው አለ፣ በተለይ እዚህ አዲስ አበባ ላይ እና እዚህ መዘጋጀቱ በጣም ትልቅ ነው ለእነሱም ለእኛም። የእኛ እርካታ እናገኛለን፣ እነሱም መታከም የማይችሉትን ነገር በነፃ ሲያገኙ ጥሩ ነው ለእነሱም።
የአዲስ አበባ ከተማ ህብረተሰብ ተሳትፎና ማስተባበሪያ ኮሚሽን ከጊቭ ሶሳይቲ ኢትዮጵያ በጎ ፈቃደኛ የሕክምና ባለሙያዎች ጋር በመሆን ያዘጋጁት ይህ የሕክምና በጎ ፈቃድ አገልግሎት በዚህ ክረምት መርሃ ግብር ሕክምና ማግኘት የማይችሉ 20 ሺህ የማህበረሰብ ክፍሎችን ተጠቃሚ ማድረግ ያለመ ነው። መርሃ ግብሩ እስከ መስከረም 30 በሁሉም ክፍለ ከተሞች የሳምንቱ መጨረሻ ላይ የሚተገበር መሆኑን ሰምተናል።
በ11ዱም ክፍለ ከተሞች በሳምንቱ መጨረሻ ቀን በተለያየ የሕክምና ዘርፍ ላይ የተለያየ እውቀትና ልምድ ያላቸው የሕክምና ባለሙያዎቻችን እሁድ እሁድ ላይ ትርፍ ጊዜያቸውን መስዋዕት በማድረግ አዲስ አበባ ላይ ላሉ አቅመ ደካሞችና በተለይም ደግሞ በገንዘብ ደረጃ ከፍለው መታከም ለማይችሉ የህብረተሰብ ክፍሎች ሕክምና የሚያደርጉበት ፓኬጅ ነው ጀምረን ያለ ነው። ዛሬው እንግዲህ ሁለተኛ ነው። የዛሬ ሳምንት ንፋስ ስልክ ላይ ጀምረናል። በጣም ስኬታማ ፕሮግራም ነበረን። ዛሬ ደግሞ ቂርቆስ ላይ እያካሄድን ያለ ነው።
የሁሉንም ጤና ባለሙያዎች የሚያማከለ አገልግሎት ስለሆነ የሚሰጣቸው መጀመሪያ ይሄ የአይን፣ የጥርስ፣ የአእምሮ ጤና የሁሉም አይነት specialty ሕክምና ያገኛሉ። በላብራቶሪም ሪፈራሉም መድኃኒቱም ሁሉም በነጻ የሚያገኙበትን ነገር ለማመቻቸት ነው የምንሞክረው ሁሌ። ይህን የምናደርገው እኛ ሁላችንም ያው አብዛኞቻችን ጤና ባለሙያዎችና ሐኪሞች ነን። የምንሰራውም ይሄ partnership ሌሎችም ሰዎች ብዙ በጎ ፈቃደኛ የሆኑ ሰዎች አሉ። እነሱን በማስተባበር በመድኃኒቱም በላብራቶሪም እንደዚሁ እንደዚህ እያደረግን እስከዛሬ እየሰራን ያለ ነው ማለት ነው።
በዚህ የክረምት ወራት ከሚተገበሩ ሰባት የበጎ ፈቃድ መርሃ ግብሮች መካከል አንዱ ሆኖ ነው የጤና ለሁሉም የጤና አገልግሎት የሚሰጠው። አገልግሎቱም በሁሉም የመንግስትና በተመረጡ የግል የጤና ተቋማት ውስጥ ለመስጠት ታቅዷል።
በመንግስት ትልልቅ ሆስፒታሎች 10ሩም፣ አዲስ አበባ ላይ ባሉ በተመረጡ 43 ጤና ጣቢያዎች እና በግል ተቋማት ደግሞ ወደ 143 ያህል የሚሆኑ ደግሞ የግል ክሊኒኮች ተመርጠዋል። በተለይም ደግሞ በግል ተቋማት ከአይን ምርመራና ከጥርስ ምርመራና ሕክምና ጋር ተያይዞ ጥሩ feedback ያገኘንበትና የሕክምና ተቋማቱን የለየንበት፣ አዲስ አበባ ላይ እንደሚታወቀው ትልልቆቹ ሪፈራል ሆስፒታሎች 10ሩም ላይ ይሄ ፓኬጅ እየሄደ ነው ያለው። እንዲሁም የሚኒሊክ ሆስፒታልን እንኳን ብንወስድ 3000 የሚሆኑ የህብረተሰብ ክፍሎችን የመለየት ስራ እየሰራን ያለ ነው። በነጻ ሙሉ የአይን ሕክምና ለማድረግ agreement ወስደናል። ኃላፊነቱንም ጭምር ወስደውልናል። በጣም በዚህ አጋጣሚ ማመስገን እንፈልጋለን።
ሰው በገንዘብ ብቻ ሳይሆን ማድረግ በሚችለው ሁሉ በጎ ቢያደርግ የማናልፈው ችግር፣ የማንሻገረው መከራ የለም ይላሉ በጎ ፈቃደኛ የጤና ባለሙያዎቹ።
አቅም የሌለው ሰው የሚበዛባት ሀገር ነው እና ሁላችንም ያው ባለን ሙያ ገንዘብ ከማግኘት በተጨማሪ ያው ወገኖቻችንን ብንረዳ በሁሉም መስክ ጥሩ ነገር ይሆናል ማለት ነው እንደ ሀገር ብዬ አስባለሁ።
ሁሉም field ኦች ላይ እንደዚህ አይነት ነገሮች ቢኖሩ በጣም የምንለውጠው ነገር ብዙ ይኖራል ብዬ አስባለሁ እና ያው እንደሚታወቀው ጤና ለሁሉም ነገር መሰረት ስለሆነ ጤና ላይ በደንብ ሰርተን ሌሎቹንም ላይ motivate አድርገን ሌላም field ላይ ያሉ ሰዎች motivated ሆነው ሀገራችንን ብንለውጥ በጣም ደስ ይለኛል።
ቢያንስ በዋና ዋና ከተማዎች ላይ እንደዚህ አይነት በጎ ፍቃድ ቢያዘጋጁ፣ ከመስተዳድሩ ጋር የተነጋገሩ ጥሩ፣ ብዙ ሰውን ተደራሽ ማድረግ ይቻላል። ሰው ለመርዳት የግድ የሆነ ነገር አያስፈልግም። ሰው መሆናችን በቂ ነው። ሰው ለሰው የሚባል ነገር አለ አይደል? ስለዚህ ሰው ለሰው መሆን በቂ ነው። በጤና ብቻ ሳይሆን ሌላ በብዙ ነገሮች አሉ ሰው ሊረዳበት የሚችለው ነገሮች እና ሁሉም በየፊልዱ እዚህ ነጻ ተግባር በመስጠት ሰውን ቢረዳ።
ሁሉም ሰው ይሄ ውስጡ አለ፣ like ማገልገል መርዳት ይፈልጋል። ይህንን opportunity መፍጠር ብቻ ነው የሚጠበቅብሽ። ስለዚህ ያው እኛ ምንም ስላደረግን ሳይሆን ሁሉም ሰው አንድ ላይ በየሙያው የሆነ ያህል ማድረግ እንደሚችል ነው የማስበው። እኛም ጋር አንድ አይነት ሙያ ያለው ሰው ብቻ አይደለም እየሰራ ያለውና በተመሳሳይ መልኩ ማገልገል እንችላለን ብዬ አስባለሁ።
በቆሎ ሽያጭ የሚተዳደሩት አቦነሽንም ይሁን ሌሎች ታካሚዎች ይህ መልካም ተግባር ሊበረታታ የሚገባ ነው ባይ ናቸው።
እኔ አሁን አቅሜ አይችልም ውጪ፣ አሁን ይሄ ራሱ አሰሪ ውጪ የተባልኩት ቆሎ ነው የምሸጠው። እንግዲህ እሱ ራሱ ማግኘቱ እኔ በጣም ጥሩ አድርጌ ነው ማየው ማለት ነው።
ዛሬ አሁን ለካርድ ራሱ በጣም የማይቻልበት ሁኔታ ላይ ነው። ስለዚህ አሁን ይህ እድል መገኘቱ አብሶ በዛሬ ዕለት አሁን በሰንበት እንዲህ ማድረጋቸው በጣም ትልቅ ነገር ነው፣ ጥሩ ነገር ነውና ይሄ በጣም የሚበረታታ ነገር ነው ብዬ ገምተዋለሁ።
ከኑሮ ውድነት ጋራ ከሁሉ ጋራ የመድኃኒቱን ቢገዛም ውድ ነው። ይህን ሁሉ አስባችሁ ይሄን ስላመጣችሁልን እናመሰግናለን በጣም።